Loud speaker ላይ አድርገውና ድምፁ ልስማው።
ኤፍራታ ክፍል 36 ይዤላችሁ መጥቻለሁ። ኤፍራታዬ የኔ ጀግና ያው እንግዲህ ጀግንነቷን አሳይታናለች ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ባለፈው እንግዲህ ክፍል 35 ኤፍራታ ያፌትን መታው እያመለጠች እያለ ነበረ ያለቀው ማለት ነው። እና ብዙዎቻችን ተጨንቀን በጉጉት ስንጠብቅ ነበር። እንዴት ሆና ይሆን? ይይዛት ይሆን? እኔ ራሱ ይይዛታል ብዬ ነው የማስበው። ምክንያቱም ያፌት በጣም ተንኮለኛ ነው። በዛ ላይ ደግሞ በአብሮት የሚሰሩት ልጆች ዙሪያውን ከበው ነበረ እና ከእጁ ትወጣለች ብዬ አላሰብኩም ነበር። ነገር ግን ወጥታለች ማለት ነው፣ አምልጣለች። በጣም ደስ ብሎኛል። ማምለጧ፣ የእሷ ማምለጥ የብዙዎችን ሕይወት ከአደጋ ላይ ትታገዛለች ብዬ አስባለሁ ማለት ነው። ብዙ አላማ አላት። እንደሷ ሲሰቃዩ የነበሩ ሴቶች አሉ። እነሱንም ካሉበት ለማውጣት በጣም ፍላጎት አላት ኤፋዬ። ነገር ግን ምንድን ነው ከሄደች በኋላ ያው ጺም አለች። ለጺ ምንድን ነው ለማንም ሰው እንዳትናገሪ፣ ነገር ግን ናታን ይጠንቀቅ፣ አንቺም ጥንቃቄ አድርጊ፣ ቤት ውስጥም ደግሞ እኛን ለማጥፋት የሚከታተለን ሰው አለ ብላለች። ነገር ግን ማን እንደሆነ አልነገረቻትም ነበረ። እሱንም ደግሞ ያው ሁላችንም እናውቃለን፣ ሉሊት ናት ቤት ውስጥ የሚሰራው ከዚህ ከያፌት ጋር ሆና ማለት ነው። እና ያፌት እናንተ ሉሊት አታውቀውም ጭራሽ መልክህን እኮ አላውቀውም ምናምን። ሉሊት በጣም ደንግጣለች። በቃ ኤፋ በመጥፋቷ በጣም ደንግጣለች። አይደለም እሷ ቀርቶ ራሱ ያፌት ደንግጧል የሌለ ማለት ነው። እና ወረቀቱ እንግዲህ የእንትኑ የቤዛ ነው ወደ እሱ እጅ ሊገባለት የፈለገው የቤዛ ድርጅት ወረቀት ነበር። እሱን ደግሞ fake ወረቀት ነበረ ናታን ያሰራውና በዛ ምክንያት ነው እሱም እስከ መመታት ደረጃ የደረሰውና ናታን በዚህ ሰዓት ይፈለጋል ማለት ነው። ጺም ትፈለጋለች። ጺ ካልተያዘች ያው ነገሩ ሁሉ ኤፋ ማለት የኔ ይቅርታ፣ ውድ ቤተሰቦቼ ኤፍራታ ማለት ነው። በጣም ይቅርታ እና ኤፍራታ ካልተያዘች ለእነሱ በጣም አደጋ ነው፣ በጣም ማለት ነው። እና ስለዚህ ያው ማፈላለግ አለብን። ከተያዘ ተያዘ፣ ካልተያዘችም ደግሞ ያለችበት ቦታ ትገደላለች ነው ያሉ። ፈጽሞ አትገደልም። ፈጽሞ መገደል ያለብህ ለፍርድ መቅረብ ያለብህ አንተ ራስህ ነህ። አንተ ራስህ ማለት ምክንያቱም የብዙ ሰው ህይወት እያጨለምክ ያለው ብዙ ሰዎችን መጥፎ ሁኔታ ውስጥ እንዲገቡ እያደረክ ያለው አንተ ነህ። በነገራችን ላይ የሰው ልጅ በቀልን በበቀል ሳይሆን በመልካም ነገር መመለስ ጥሩ ነው ብዬ አስባለሁ። አሁን አንተ እኔ በልጅነቴ ብዙ ነገር ደርሶብኛል፣ ተሰቃይቻለሁ ምናምን ብለክ ነው እንግዲህ ያንን ቂምህን አሁን በእነዚህ ልጆች ላይ ለመፈጸም የተነሳኸው ማለት ነው ያፌት። እና ጥሩ ስራ እየሰራህ አይደለም። ያለፈ ነገር አልፏል። ጥሩ ነገር በመስራት ግን ደህና ደረጃ ላይ መድረስ ትችላለህ። እና ለማንኛውም ያው ፂ ለወንድሟ በደንብ አድርጋ ያለውን ነገር ነግረዋለች። ግን የሰዎቹን ማንነት አልተናገረችም። በእርግጥ ፂም አታውቅም ማን እንደዚህ እንደሚያደርግ፣ ግን በጣም ጠርጥራለች። በቃ የሌለ ነው ጥርጣሬዋ። ኤፋም ያለውን ነገር ያው ማን እንደሆነ እንደዚህ እንደሚያደርግ አልተናገረችም ለፂ ማለት ነው። ፂም ደግሞ ለወንድሟ ስለማታውቅ ያንን ጉዳይ ግን ያው ለጥንቃቄ ያህል ያለውን ነገር ነግረዋለች። እዛ ጋር ቤዛም ደግሞ ተነስታ እንግዲህ ጉድ ሰርቶኛል ጉድ እሰራዋለሁ እያለች ነው። ገኒም ደግሞ አዎ ጉድ መስራት አለብሽ ብላታለች። ሉሊትም ደግሞ እዛ እየተንበጫበጨች ትገኛለች። እንደውም ገኒ ሄዳ ነካ ስታደርጋት እኮ በቃ ቀባጠረች የሌለ ማለት ነው። እና ቤተሰቡ በአጠቃላይ ምስቅልቅሉ ወጥቷል። በነገራችን ላይ ኤፋዬ ከወንድሟ ጋር ተገናኝታለች። በጣም ደስ ይላል። ወንድሟ ያው ያለችበትን ነገር ሁኔታ በደንብ ስለሚያውቅ ቤት ውስጥ አስቀምጧት ከናታን ጋር እንዲገናኝ አድርጋለች ማለት ነው። በእርግጥ እዛ እንዳለች ራሱ ማንም አያውቅም፣ ናታም አያውቅም፣ ጺም አታውቅም። እና ያው ተደብቃ ነው ያለችው ለጥንቃቄ ሲባል። ግን ከዚህ በኋላ ማለት ነው በጣም ኃይለኛ እርምጃ እንደምትወስድ በጣም እርግጠኛ ነኝ። ሲም ካርድ ይዘህልኝ ና ብላለች እና ስራዋን ትቀጥላለች ገና ኤፋ ስራዋን ትቀጥላለች። እያንዳንዱ ልክ ልኩ ይገባል ማለት ነው። እና ጽ ከወንድሟ ጋር የሆነ ጊዜ ካስታወሳችሁ የሆነ ልጅ መጥቶ እንደዚህ አጫውተዋለች፣ ግን ቦታ አልሰጠችውም፣ ፊት አልሰጠችውም። እና በመጨረሻ ግን የወንድሟ ጓደኛ ሆኖ ነው የተገኘው። በጣም የሚገርም ነገር እና እንደውም ለወንድሟ ከዚህ በፊት ስታጫውተው ነበር ለናታን ማለት ነው። እና ዛሬ ወንድሜ እየተከታተለኝ ነው ስትለው ቀና ሲል ጓደኛሞች እስር ቤት በጣም ብዙ ነገር አሳልፈዋል። ሲመክረው ብዙ ነገር ሲለው የነበረው ጓደኛ ነው። በዛ ላይ ደግሞ መጨረሻ ላይ አይታችሁ ከሆነ ለናታን ለያፌት ጋርዱ ማለት ነው፣ ያፌት ጋርድ ሰዎች ፂ ነው ፂና ናታን የሆነ ሰው ቆመዋል ብሎ ነገረው ማለት ነው ስልክ ደውሎና መጨረሻ ላይ ግን ፎቶ አንስተህ ላክልኝ ብሎ ሲልክለት በጣም ደንግጧል፣ የሌለ ማለት ነው። እና ስለዚህ አሁን ናታን ከዚህ ልጅ ጋር ከሆነ ጽ ከሆኑ ጉዱ ፈላ፣ ጉዱ ፈላ፣ ያፌት ጉዱ ፈላ ነው። በጣም የደነገጠው በጣም። ስለዚህ ይሄ ልጅም ደግሞ ይሄንን ልጅ የሚያሳሰረው እንዲታሰር ያደረገው ራሱ ያፌት ነው ማለት ነው። እዚህ ልጅ ላይም ብዙ ወንጀል ሰርቷል። ይህ ልጅ ደግሞ ያፌትን ይፈልገዋል ማለት ነው። ገና ብዙ ነገር እናያለን፣ ብዙ ነገር ነው የምናየው guys። እኔ ግን ከምንም በላይ ኤፋ መውጣቷ በጣም ደስ ብሎኛል። አሁን ሁሉ ነገር ያበቃለታል፣ ሁሉ ነገር። ከዛ በኋላ ደግሞ ቤዛ ራሷ አሁን ተነስታለች። ቤዛ የእኔ ካልሆንክ ወይኔ እጠፋለሁ ወይ አንተ ትጠፋለህ ብላለች። አሁን ቤዛም ተነስታለች። ቤዛን ደግሞ እሱ አይፈልጋትም። ሲቀጥል ቤዛ እኮ ያረገዘችው ከናታን አይደለም ከሌላ ነው ያረገዘች ይመስለኛል። የአፌት ልጅ ይመስለኛል ልጇ ራሱ። ቤዛ ራሱ በጣም ዋሽተዋለች ብዙ ነገር። አሁንማ ጭራሽ እኮ መስተፋቅርም እያሰበች ነው። መስተፋቅር ልታስደርግበት ፈጽሞ አይሰራም፣ አይሰራም። የሰው ልጅ የሚኖረው ከሚወደው ጋር ከሚያከብረው ጋር ነው እንጂ ጥቅም ካለው ጋር። በእርግጥ ተወጀዋለች፣ ትወደዋለች። ለካ እናንተ በጣም ነው የምትወደው። ይቅርታ። ለማንኛውም እስኪ እናያለን። ደግሞ ቶሎ ቶሎ ልቀቁልን። በጣም እየቆያችሁ ስትቆዩ ደግሞ እኛ ድራማው ራሱ የሆነ ግራ ያጋባናል። ስለዚህ አትቆዩ፣ ቶሎ ቶሎ ልቀቁልን። ቢያንስ በሁለት ቀን በሁለት ቀን ቢለቀቅ አሪፍ ነው ብዬ ነው የማስበው። ግን አንድ ያጓጉታችሁን ከዛ ስንት ቀን 3 ቀን 4 ቀን 5 ቀን ቆይታችሁ ስትመጡ ያስጠላል። አሁን የሚያስጠላው ተከታታይ ከሆነ ተከታታይ አድርጉልን። በእርግጥ በመሀል ላይ ዮአዳን ስለሚለቀቅ አንድ ቀን ዮአዳን አንድ ቀን ሀረግ ብታደርጉት ጥሩ ነው ብዬ አስባለሁ። ለማንኛውም በሌላ ቪዲዮ እስከምንመጣ መልካም ጊዜ ይሆንላችሁ። ወዳችኋለሁ።